ማልቀስ አልፈልግም፣ ግን ደግሞ በቃ ወንድም እንዲኖረኝ እህት እንዲኖረኝ በጣም ነበር የምፈልገው። አጠገቤ ብዙ ነገር ሳሳልፍ ብቻዬን ነው እና ያሳለፍኩት። ወንድም እህት ቢኖረኝ ኖሮ እንደዚህ አልሆንም፣ እንደዚህ አልፈተንም ብዬ አስባለሁ።
እንዳታለቅሽ። ምን ሆነሽ ነው? አንተ ምን ሆና ነው? አንቺ ምን ሆነሽ ነው?
ወንድሜ።
ወንድምሽ ምን ሆነ?
ግን በቃ አረሳውም፣ ፊቱን አረሳውም። በቃ የሆነ ልረሳው በቃ ፎቶ እንኳን ማስታወሻ ፎቶ እንኳን የለኝም።
እና ደግሞ ቃል መገባልሽ ወንድምሽን እንፈልገዋለን የትም ይሁን ማለት ነው። ያው ኢትዮጵያ ውስጥ ካለ የማናገኝበት አጋጣሚ አይኖርም። ትንሱ አይ ደስ ባለሽ ሰዓት ላይ ያለው እሺ፣
ግን ባገኘው በጣም ደስ የሚለኝ እና ወንድሜ ባለኝ ትፈልግልኛለህ፣ ታግዘኛለህ።
እናገኘዋለን። ሁሌም አለው እኮ ከጎንሽ።
የምሬን ነው
እኮ እኔ እኮ ሁሌም አለው። ጓደኝነት ለመች ነው ታዲያ? በዚህ ሰዓት አብሬሽ ካልሆንኩ ጓደኝነታችን ምኑ ጋር ነው?
አንቺ አጋዥ የሆነሽ ለሕይወቴ ውለታሽን በምን ልካስቴ የምስጋና ቃላት።
ሰላም ሰላም፣ ውድ የቢኒ ግሬስ family ዎች እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ጠፍተንባችኋል። በጣም ብዙዎቻችሁ ደብሯችኋል እና ትንሽ ያው የነበርንበት አንዳንድ ጉዳይ ገጥሞን ነው። ዛሬ ደግሞ ያው በቢኒ ቤት ልምጣ ብዬ ያው እሱም ከሰራ ስለቆየ ዛሬ በቢኒ ቤት ለቢኒ ቤት ነው የምንሰራው። ካሜራማኔን ጠርቼው ዛሬ ቢኒያም ላግኘው ቪዲዮ እንስራ ስለቆየ ከሰራን ትንሽ አንዳንድ ነገር ገጥመውን ነው እና እሱን አሁን ፈታን የመጣ ነው እና ዛሬ እንግዲህ ቢኒ ደውዬለታለሁ። እኔ አስቀድሜ መግቢያ እየሰራው ነው እና family ዎች እኔ ብዙም ለገና ጥሩ ትውስታ የለኝም እና ደብሮኝ ነው የመጣሁት። ያው ብዙዎቻችሁ ግን ያው እኛን የምትወዱ ከውስጥም እያወራችሁ የነበረ በቲክቶክ live ገብታችሁም ስታወሩ ነበር እና ጠፍተንባችኋል። በጣም ይቅርታ የኔ ውዶች፣ በጣም ነው የምወዳችሁ። እውነት በጣም ነው የምንወዳችሁ። ስንጠፋ ለምን ጠፋችሁ ብላችሁ ችግሮቻችንን እየጠየቃችሁ እኔ እንጃ ለእናንተ ቃላት የለኝም። በጣም ነው የምንወዳችሁ። እውነት የምሬን ነው። በጣም ነው የማከብራችሁ። እውነት የምሬን ነው። እንዲያው ወዳችኋለሁ። ግን ዛሬ የመጣሁት እኔ ብዙም ገና ምናምን ያው በዓል ደርሷል እና ዛሬ የመጣሁት ብዙም ደስ በማይል ነገር ነው። ምክንያቱም እኔ ለገና ጥሩ ትውስታ የለኝም። ብዙም ገናን በዓሉን በጣም ወደው በዓል ነው። ነገር ግን ያው ወንድም አለኝ ብያችኋለሁ በአባቴ በኩል እና እሱን አንዴ ያየሁበት ቀን ነው። አንዴ ያየሁበት ቀን ማለት የዛሬ 9 ዓመት ምናምን በጣም ትንንሽ ሆነን እኔም ወንድሜም በጣም ትንንሽ ነበርን። ወንድሜን የዛሬ 9 ዓመት ያገኘሁት በዚህ ለገና እነሱ ለገና ከእናታቸው ጋር መጥተው ነው እና ለገና መጥተው ወንድምሽ ነው ተብዬ አባቴ ነበረ ያስተዋወቀኝ የዛኔ። እና ከዛ በኋላ ግን ያው ትንንሾች ስለነበርን ስልክም አልነበረንም፣ ስልክም አልተቀያየርንም። እንደገና ደግሞ በቃ አላሰብኩትም። በጣም ነው ደስ ያለኝ የመጀመሪያ ጊዜ ያየሁት ለገና ነበርና ያው ገና የሚታወቀው በስጦታ ነውና አሁን ሳስበው ለኔ የዛኔ ትልቅ ስጦታ ነበረ ወንድሜና ያው ብዙ ወንድሞች አሉኝ ታውቃላችሁ፣ ብዙ ወንድሞች ብዙ እህቶች አላችሁኝ። ግን ያው ደግሞ የስጋ ሲሆን ደግሞ ማለት ያው ወንድሜ አጠገቤ ቢሆን ኖሮ ብዙ ነገር እንደዚህ ባልሆነ ነበር እላለሁ ሁሌም በህይወቴ ማለት ነው። ወንድም እህት በኖረኝ ኖሮ ምናምን ብዬ ብዙ ጊዜ አለቅስ ነበርና በቃ ወንድሜን ያገኘሁበት ጊዜ ነው። ከዛ በኋላ ግን ያው ትንንሾች እኔም ተማሪ ነበርኩ እሱም ተማሪ ነበር፣ ስልክም አልነበረንም ምናምን እና ቤተሰብ ወንድሜን ያገኘሁበት ቀን ነው። ትልቅ ስጦታ ነው። የገና ስጦታ ነበር በሰዓቱ። ምን አለበት እንደ ዛሬ አድጌ ስልክ ኖሮ ወንድሜን የማገኝበት አጋጣሚ ምናምን እላለሁ። ያው ከአባቴ ጋርም ስለተራራቅን ያው አባቴም እሱ ያለበትን አድራሻ የሚያውቅ አይመስለኝም እና በቃ ወንድሜን ባገኘው ደስ ይለኛል። እንደውም ዩቲዩብ ላይ ምናምን ቪዲዮ ከሰራ በኋላ አይቶኝ ይደውልልኛል፣ ይፈልገኛል ብዬ አስቤ ነበር። ነገር ግን እንደዛም አጋጣሚ አላገኘሁም እና ወንድሜን ባገኘው በጣም ነው ደስ የሚለኝ። ማለት በቃ ወንድሜ ማለት እኔ እንጃ በቃ የዛኔ ሳገኘው በጣም ነበር ደስ ያለኝ። ምን ልበላችሁ የዛኔ በጣም እንዋደድ ነበረ በዛ በሰዓቱ። እሱም በጣም ነበር ደስ ያለው። ፊት እኔ ወንድም አለሽ ወንድም አለሽ ይለኝ ነበር አባቴና ወንድሜን ደግሞ ሲያመጣልኝ የዛኔ ሲመጣ እዚህ ሀገር መጥተው ቡታጀራ እዚህ ሀገር እንደማይኖረው አውቃለሁኝ በሰዓቱ ማለት ነው። እና እዚያ ይዞት ሲመጣ በቃ በጣም ነበር ደስ ያለኝ፣ ምክንያቱም ወንድሜ ነውና በቃ በጣም ነበር በሰዓቱ ደስ ያለኝ። ከዛ በኋላ ተገናኘን። ከዛ ትንሽ አንድ ሳምንት ምናምን ቆይቶ ነው የሄደው ትምህርትም ስለነበረበት እና ብቻ በቃ ወንድሜ በጣም በቃ እኔ ገና ምናምን ሲመጣ በቃ ያንን ነው የማስታውሰው። እና ቪዲዮም ራሱ ለመስራት አስብና በቃ ደበረኝ። ያው አንዳንዴ የምታስታውሱት ማትረሱት ቀን አለ፣ ሁላችሁም የራሳችሁ ማይረሳበት ቀን አለና እኔ ደግሞ የማረሳ ምን አንዳንዶቻችሁ በሀዘን ምክንያት ማትረሱት ቀን አለ፣ አንዳንዶቹ ደግሞ በጣም በጥሩ አጋጣሚ ማትረሱት ቀን አለ። እኔ ደግሞ በወንድሜ ምክንያት ይሄ ገናን በቃ ሁሌ ነው የማስታውሰው። ግን ወንድሜን ላገኘው አልቻልኩም። እዚህ ሀገርም አይደለም፣ ብዙ ሰው ለመጠየቅ ሞክሬ ነበረ፣ ነገር ግን ማግኘት አልቻልኩም። ብቻ በጣም ነው የከፋኝ። እና family እኔ ብዙ ማውራት አልፈልግም፣ ምክንያቱም ማልቀስ አልፈልግም። ግን ደግሞ በቃ ወንድም እንዲኖረኝ እህት እንዲኖረኝ በጣም ነበር የምፈልገው። አጠገቤ ብዙ ነገር ሳሳልፍ ብቻዬን ነው እና ያሳለፍኩት። ወንድም እህት ቢኖረኝ ኖሮ እንደዚህ አልሆንም፣ እንደዚህ አልፈተንም ብዬ አስባለሁ። ከጎኔ በምንም እኮ አሁን እኮ ብዙ ወንድም እህት አግኝቻለሁ። ግን በቃ እነሱን አንዴ ብቻ ማየቴ ወይ ባላቀው ይሻለኝ ነበር ብዬ ነው የማስበው። እና በቃ ያለበትን ባቅ ያለበትን ሁኔታ ባቅ በጣም ነው ደስ የሚለኝ። ምንም ቢኒ ወንድሜን
ምን ሆነሽ ነው? ምን ሆነሽ ነው? ለምን አታለቅሽም? እንዳታለቅሽ። ምን ሆነሽ ነው? አንተ ምን ሆና ነው? አንቺ ምን ሆነሽ ነው?
ወንድሜ።
ወንድምሽ ምን ሆነ?
ወንድሜን ያገኘሁበት ቀን ዛሬ ነው እና ከዛ በቃ ምናልባት እንኳን በቃ በሚዲያ ካየኝ ምናምን ይመጣል ብዬ አስቤ ነው እና ወንድሜ መፈለግ ፈለግኩኝ።
እሺ
ምክንያቱም የዛሬ 9 ዓመት ነበረ ያገኘሁት
እና ታለቅሻለሽ።
ለገና ትልቅ ስጦታዬ ነበር እና በዛን ሰዓት ባለማወቄ፣ ስልክ ባለመኖሩ፣ አድራሻ ባለመለዋወጥ በቃ አላሰብነውም። ከዛ ከእናቱ ጋር ሄደ። የአባቴ ልጅ ነው እና በቃ በጣም ነበረ በቃ ሁሌ መልኩ ራሱ አይጠፋብኝም።
እሺ የት ነው የሚኖረው?
እኔ እንጃ።
አታውቂውም? እሱ የሚኖርበት እኮ ለምንድን ነው የምታለቅሽው?
አላውቅም።
እንዳታለቅሽ።
ቢኒ ወንድሜ እኮ ነው።
እኮ እንዳታለቅሽ በቃ።
በቃ አንዳንዴ በአንዳንድ ሰዎች ምክንያት በቃ ትታጣ ገባ። ወንድሜ ነው ግን በቃ አባቴ ምናምን ባለመቀራረቤ በቃ አዎ መሰለኝ፣ እኔ አላውቅም።
ኢትዮጵያ ውስጥ ነው። እኮ በቃ እንፈልገዋለን ያለበት።
እና ናፈቀኝ። በቃ የዛሬ 9 ዓመት ነበር ያገኘሁት። ትንሽ ነበርን፣ ስልክም አልተቀያየርንም፣ አድራሻም አልተቀያየርንም። እና ቢኒ ምን ልበል ማለት ወንድም እንዳለ እያወክ ግን ያንን ወንድምህን ሳታገኘው ስትቀር በጣም ነው የምር እንትን የሚለውና
ይገባኛል እኮ ትንሱዬ እኮ አሁን ማልቀስሽ ምንም እኮ አያደርግም።
አይ እኔ በቃ ዩቲዩብ ስጀምር ቢያንስ በዩቲዩብ ማየቱ የሆነ ቦታ አለው ይለኛል ብዬ ነበር ማስበው።
እኮ እንፈልገዋለን ያለበት ቦታ አለ ሰዎች ምናምን ወይ ለአባትሽ ወይ ለእናትሽ
ቃል ግባልኝ፣ ትፈልግልኛለህ፣ ታግዘኛለህ።
ሁሌም አለው እኮ ከጎንሽ።
የምሬን ነው።
እኮ እኔ እኮ ሁሌም አለው ጓደኛዬ እንደመች ነው ታዲያ?
በዚህ ሰዓት አብሬሽ ካልሆንኩ ጓደኝነታችን ምኑ ጋር ነው? ትንሱ እኔ ደስ ባለኝ ሰዓት ላይ ያለው normal ያግዘኛል። የምትፈልጊ ሰዓት ላይ እሺ።
ባገኘው በጣም ደስ የሚለኝ እና ወንድሜ
እናገኘዋለን። አታልቅሺ። እኔ እንድታለቅሽ አልፈልግም። ሰምተሻል? አታልቅሺ። እሱን እንፈልገዋለን። ደግሞ እኔ ያለው አይደል እንዴ?
አዎ እናንተ እኮ አላችሁ፣ ብዙ ወንድም እህት አለኝ። ግን በቃ ወንድም እንዳለኝ እያወቅኩኝ በቃ የምሬ ነው። አንዳንዴ ወንድም ራሱ የለኝም ስል ብቻዬን ነኝ ስል ይደብረኛል። በቃ ግን እኔ ኬት ላግኘው? በቃ እሱን ኬት ላግኘው? በጣም እኩያሞች ነን ምናምን ከሱ ጋር እና
ከዚህ በፊት እሺ የት እንደሚኖር አታውቂም?
ከሌላ ሀገር መጥተው ነው፣ ከእናቱ ጋር ነበር የመጣው። ከዛ አባቴን ያገናኘኝ፣ ምክንያቱም የአባቴ ልጅ ስለሆነ ማለት ነው። እና በአባቴ በኩል ነው ወንድምነቱን። ከዛ ከእናቱ ጋር መጣና ከዛ ትንሽ ነበር፣ እኔም ትንሽ ነበርኩ፣ ተማሪ ነው። አንድ ሳምንት ከዛ እናትየው ፈቅዳለት፣ የእናትየውን ቤተሰቦች እዚያ ያሉ ግን የት እንዳሉ አሁን አላስታውስም። ግን የዛኔ ፈቅዳለት እኛ ቤት አንድ ሳምንት ቆይቶ ምናምን ነው ሄደው። እሷንም የዛኔ ስልክ አለመቀያየር አልተቀያየርም እና በቃ ያኔ ምን አለበት ትልቅ ብሆን ምናምን ብዬ ነው የማስበው። እና በቃ በጣም ነው የዛኔ ደስ ያለኝ ማረሰው ማለት ነው። ካስታወሰ ማስቲካ ካፉ ማለት ካፌ እየበላሁኝ ካፌ ወስዶ በልቷል። የምሬ ነው። አስበው ካፌ ማስቲካ ወስዶ ምናምን በላ። በጣም እሱም በቃ ይፈልግ ነበር መሰለኝ አላቅም። ግን በቃ አረሰውም፣ ፊቱን አረሰውም። በቃ የሆነ ልረሳው በቃ ፎቶ እንኳን ማስታወሻ ፎቶ እንኳን የለኝም።
እናገኘዋለን። ለአባትሽም ለእናትሽም ቢያንስ እነሱ ከአንቺ ይልቅ ስለሚያውቁ ለእነሱ ጠይቀን ያለበትን ቦታ ድረስ እንሄዳለን። እንደዚህ ማልቀስ የለብሽም። Normal ስላለቀሽ ምንም የሚፈጠር ነገር ስለሌለ እንዳታለቅሽ። እሱ እንፈልገዋለን። ከኛ ይልቅ ትላልቅ ሰዎችን ምናምን ጠይቀን እናትሽን፣ አባትሽን፣ ሌላም ዘመድ ካለን ጠይቃቸውና ያለበት ቦታ ድረስ እንሄዳለን።
እና ለዛ ነው ብዙም እኔ ገና ምናምን ሲመጣ ሁሌ ነው በቃ ወንድሜ ነው ማስታውሰው።
አሁን አይክፋሽ፣ በቃ አሁን ምንም እንዲከፋሽ አልፈልግም። እኔ ያለው አይደል ትንሱ እ የምሬን እኮ ነው። በቃ እኔ አዝነሽ ላይሽ አልፈልግም። በዛ ላይ በዓል ልትደሰች ምናምን የሚያስፈልግሽ ነገር ከፈለግሽ ጠይቂ።
እንደዛ አይደለም በዓል እንደዛ የሆነ ነገር ሁሉ እኮ ምናምን አይደለም። እኔ የሚያስለቅሰኝ በቃ ያ በዓል ሲመጣ ሁሌ ገና በስጦታ ነው የሚታወቀው እና የዛኔ ትልቅ ስጦታ ነበረ የተሰጠኝ ማለት ነው ወንድሜ መምጣቱ ማግኘቴን ምናምን።
እኮ ይገባኛል።
ግን በቃ ያ ስጦታዬን ስጦታ ተሰጥቷችሁ ያንን ስጦታ ሳታስቀምጡት ወይ አብሯችሁ ሳይሆን ሲቀር ይከብዳል እና
እኮ ከጓደኞቻችን ተሰብስበን በዓል ከፈለግሽ እናንተ ቤት እናከብራለን። የምሬን ቃል ገባልሻለሁ። ከፈለግሽ ጓደኞች ተሰብስበን እናንተ ጋር በቃ ሀዘንሽ እንድትረሽ እናደርጋለን። ከዛ ወንድምሽ ደግሞ የምንፈልግበት አጋጣሚዎች ይኖራሉ ብዬ አስባለሁ።
የሆነ ማትረሱት ሰው በቃ ወንድሜ የሆነ እያወቅኩኝ ተራርቀን ስንኖር ምናምን ኢቢኤስ ላይ ራሱ ተፈላልገው ሲገናኙ ምናምን ሳይ በጣም ነው ደስ የሚለኝ። ምክንያቱም በቃ እኔ እንጃ ደስ ይላል በጣም።
እኮ እሱ ደስ ይላል እኮ፣ ግን ደግሞ እኔ ያለው በቃ ከእንግዲህ ጌታ በሚያስፈልግሽ ነገር እንደ ጓደኛ በቃ ሁሌም ካጠገብሽ አለሁ። ጌታም በምትፈልጊኝ ሰዓት ላይ ደውይ፣ ደስ ባለሽ ሰዓት ላይ እኔ እመጣለሁ እና ደግሞ ቃል መገባለሽ ወንድምሽም እንፈልገዋለን የትም ይሁን ማለት ነው። ያው ኢትዮጵያ ውስጥ ካለ የማናገኝበት አጋጣሚ አይኖርም። ምናልባት ይህንን ቪዲዮ ሊያዩ ይችላል። ካየው ትፈልገዋለች።
ስሙ ደግሞ አቤኔዘር በቀለ ነው የሚባለው።
አቢ እየሰማን ከሆነ ቢያንስ ስልክ ደውልልን፣ እሱ ልታገኝ ትፈልጋለች እና ግን እኔ አለሁ ካጠገብሽ፣ ጌታ በሚያስፈልግሽ ነገር እኔ አለሁ ከጎንሽ ማለት ነው። እንድታለቅሽ አልፈልግም።
አሁን የ social media ተጠቃሚ ስለሆንኩኝ ያው በ social media ብዙ ሰው ሲገናኝ ምናምን ስላየሁኝ እና በቃ ካለህበት አቤት በለኝ ወንድሜ። በጣም ነው የምወድህ ወንድሜ። በጣም እውነት ብዙ ነገር አብረን እናሳልፋለን። ከጎን እሆናለሁኝ ወንድሜ፣ እባክህን እባክህን። በዛ ላይ ደግሞ እኔ ብዙ ወንድም እህቶችን አግኝቻለሁና ለአንተም ወንድም እህት ይሆኑሃል። እና ወንድሜ ይህን ቪዲዮ ካየኸው አቤኔዘር በቀለ ነው የሚባለው እና እባክህን የእሱም እናት ካየችው አለሁ ብላ ብታገናኘን ደስ ይለኛል፣ ብንገናኝ ከወንድሜ ጋርና።
ትንሱ ዋናው ማለት ነው የእግዚአብሔር ፍቃድ። ሁላችንም እንጸልይ፣ አንቺም እንጸልይ እና ፈጣሪ ፍቃዱ ከሆነ የማትገናኙበት ምንም አጋጣሚ የለም። ገብቶሻል? እና ከኛ የሚጠበቀው መታገስ ነው። ብዙ አመት እንኳን ተራርቀው አንቺ 9 አመት ምናምን ያልሽው።
አንዴ እኮ ነው ያገኘሁት በህይወት ዘመኔ አንዴ ነው ያገኘሁት።
ትገናኛላችሁ።
ያኔም አንተዋወቅም ነበር።
ፈልገሽ ታውቂያለሽ?
በምን እኔም በቃ በራሴ ጉዳይ ተጠምጄ በፌስቡክ ምናምን እንደዚህ search አደረግ ነበር። አቤኔዘር በቀለ፣ አቤኔዘር በቀለ ምናምን። ያው ብዙ ሰው ደግሞ ትክክለኛ ስሙን አይጠቀምም መሰለኝ እና ግን ፈልጌያለሁ። አሁን still ነው እስካሁን ድረስ ኢንስታግራም ላይ ተጠቃሚ ከሆነ ብዬ ፈልጋለሁ። ተስፋ አልቆርጥም። ግን እንዲህ በሚዲያ ምናምን ወጥቼ ስናገር ለመጀመሪያ ጊዜ ነው።
እኮ አይ እኔ ሚዲያ ላይ መናገር ሳይሆን የደበረኝ የሆነ ስታለቅሽ አንዳንድ ሰው አለ ስታለቅሽ ደስ የሚለው mood የሚይዝ፣ የምሬን ነው ጌታ፣ የሆነ ከውስጥሽ ተጨንቆሽ የማይመስላቸው ሰዎች አሉ። እንደሚጨነቁ እንድናክል የሚያፊዙ የሚቀልዱም ሰዎች ስላሉ ሚዲያ ላይ ወጥተሽ ማዘንሽ ማልቀስሽ ትርጉም የለውም። ገብቶሻል? ስሜትሽ ይገባኛል እንድታለቅሽ የሚያደረግሽ ነገር ግን ደግሞ
ያው ገና ስለመጣ ነው። ሁሌ እኮ ላወራ ፈልግና ግን በቃ more ደግሞ በቃ ከፋኝ። ለዛ
እኔ ያለው ፈታ ብለን እናከብረዋለን ጌታ በዓል እና አይደብርሽ። ፈታ በይ። ነገም ከነገ ወዲያም አንዳንድ ቦታ እየሄድን አባትሽ እናትሽ ጋር እያልኩሽ ዘመድ የሚባሉት ቦታ ሄደን እናጣራለን።
እሺ።
አለው ደግሞ በምትፈልጊ ሰዓት ማለት ነው። እንዲከፋሽ አልፈልግም።
ከጎኔ ስለሆንክ አመሰግናለሁ።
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 እንዳትይኝ።
ለምን?
ምንድን ነው አመሰግናለሁ።
ለምንድን ነው አሁን social media ተጠቃሚ ነኝ፣ ይሄን አጋጣሚ ተጠቅሜ ለምንድን ነው ወንድሜን ማልፈልገው ብዬ ነው። እና መጀመሪያ እናቴንም ነገር ላስተካክል ምናምን በሚል ነው፣ ነገሮች step by step እንዲሄዱ ስለፈለግኩ ነው። እና ቢንዬ ከቻልክ አንተን ብታግዘኝና እኔ ቁጭ ማለት አልፈልግም ከእንግዲህ በቃ አዎ እንድንፈልገው ፈልጋለሁኝ። ቢኒ እንደምታግዘኝም አውቃለሁ። በጣም ነው የማመሰግነው ቢንዬ። እና እኔ አሁን ጥሩ ስሜት የተሰማኝ አይደለም፣ የምር በጣም ደብሮኛል። እና ቪዲዮም ደግሞ ዛሬ እየተሰራ ያለው በአንተ ቤት ነው። Family ዎችንም በዛው ሰላም በላቸው። እኔ ልሂድ። በጣም በቪዲዮ ስለቆየን በቃ family ም እየተጨናነቀ ስለሆነ ያው አንዳንድ ነገሮች ጉዳይ ገጥመውኝ ነው እኔ በእኔ ምክንያት ነው ምናምን ብዬ የነገርኳቸውም አሉ። እና በአንተ ቤት ልምጣ ብዬ ነው ዛሬ። ያው የውስጤን ብናገረው ይሻላል አንዳንዴ አምቀኸው እንትን ከምትል። የኢትዮጵያ ሕዝብ ደግሞ በጣም ጥሩ ሕዝብ ነው ያለን። እኛ ኢትዮጵያን የምንዋደድ፣ እርስ በርሳችን የምንደጋገፍ፣ እውነት የምሬን ነው። በቃ በጣም መልካም ሰዎች ናቸው። ደስታዬ ደስታቸው ነው፣ ሀዘኔ ሀዘናቸው ነው እና በጣም ነው የምወዳቸው። እና እኔ አሁን ከእንግዲህ ራሱ ዝም ብሎ በ normal ቪዲዮ አልመጣም። በቃ ቤተሰቦቼን በቃ መፈለግ ስላለብኝ ከእንግዲህ የምሰራላችሁ ቪዲዮም እንዳይደብራችሁ ወንድሜን ማፈላለግ ነው አሁን የምፈልገው። እና አሁን ጥሩ ስሜት አይደለሁም። ዝጋውና ያለሁበትን እነግርሃለሁ። እንገናኛለን። እኔ ዝጋው በቃ እኔ የምር እየደበረኝ እንባ እንባ እያለኝ ነው። እና ቻው።
ትይዣለሽ?
አዎ ልሂድ በቃ ቻው።
በቃ እደውልልሻለሁ። እኔ አይደብረኝም። ቤት እረፍት አድርጊ። እና ቤተሰብ ያው ብዙ ምንም የማወራው ነገር የለም። በጣም ደበረኝ። ያው እንደዚህ ነው አይነት ቪዲዮ ነበር የሚጠበቁት። ስደውልኝ ያው ደስ ብሎ ነበር የመጣሁት፣ ግን ትንሽ ከፍቷታል ትንሱ ምናምን። ያው ሲከፋት ደግሞ ይደብረኛል። ስሜቷን ደግሞ የምር በጣም የሚጎዳ ስሜት ነው። 9 ዓመት ምናምን ያውም በገና አጋጣሚ ወንድሟን መናፈቅ ትንሽ ስሜት ይከብዳል ብዬ አስባለሁ። ብቻ ወንድሟንም የምናገኝበት መንገድ ካለ በራሴ መንገድ ማግዛት ይሆናል። ያው ስትጨነቅና ሲከፋት ማየት ስለማልፈልግ የቻልኩትን ነገር ሁሉ አደርጋለሁ። ብቻ ምንም አልበላችሁ።
ማዘን መከፋቴን እምባዬ ሲያወራ፣ ድምፅ አልባ ቅኝቴን አንጀቴ ሲጋራ፣
አይኔም ባግቶ እየጮኸ ቃሉ ሳልከርመው አልቀርም ለታዘበኝ ሁሉ።
ያልዳመነ ዝናብ፣ ያላባራ ንግሱ፣ ያልጠቆረ ሐዘን ቀን ያብርት ያርግዞ።
ውስጤ በማሳዘን ሁሌ እንዳለቀሰ የአይኔ ልቡ ሳይፈርስ እምባዬ ታበሰ።
ሰዎች ሳያደምጡኝ ቃሉ።